ነገር አልጋ በአልጋ አይሆንም። የቢሮክራሲ ፈተናም አለብን።
በጣም።
ብዙ ነገሮች አሉ።
አሁን ቤዛ ለወገን ላይ ተማሪ ለማስፈቀድ 17 ጊዜ አንድ ቢሮ ሄደናል። 17 ጊዜ።
17 ጊዜ።
አዎ።
ይህንን ሁሉ
ተማሪዎቹን ወስዳችሁ ምን ልታደርጓቸው ነው? ተማሪ ማለት እኮ ወረቀት ነው። ወረቀት ላይ እንደ መጽሐፍ ነው። እናንተ ከየት ትምጡ ምን ትምጡ። በኋላ ግን አሳየናቸው፣ አዩት። አንድ ትምህርት ቤት ምንም የማያሳልፍ ትምህርት ቤት the best። ምክንያቱም ለምሳሌ አንድ ከተማሪዎቹ ጎበዞቹን ወስደን ጎበዞቹ ሌሎቹ እንዲያስተምሩ አድርገን ነበረ የምናስተምረው።
ስለዚህ እኔ ለሀገሬ፣ እኔ ለወገኔ፣ እኔ የፈለገው ነገርም ቢሆን አኩራፊ ሁኜ መፍትሄ ሳልሰጥ አልሄድም።
እና ማኩረፍ ምንድን ነው?
እልህ መያዝ።
ጊዜን እያንዳንዷ ደቂቃ በአንድ ችግር ፈቺ ሆናለሁ። በአንድ ነገር ላይ የሆነ አካባቢ የተራበ ሰው ካለ ማብላት አለብኝ። የጤና ካለ የጤና ችግር ፈታለታለሁ፣ የዚህን ችግር ፈታለሁ ብለህ መነሳት ነው በቃ entrepreneur። ሌላ ሌላ ወሬውን ትተህ ማለት ነው። ይሄ ሌላ ይህን ችግር ያመጣው ከሌ ነው እንደዚህ ነው ያደረገው ምናምን ሳይሆን መፍትሄ መስጠቱ ላይ ብቻ ነው ትኩረት የሚያደርገው፣ መፍትሄው ላይ ነው።
ምን ጊዜም ቢሆን ችግሮች አሉ።
ችግሮች ይኖራሉ። ችግሮቹ የፈለገው ያምጣው፣
ይኖራሉ። ይምጣ፣
እኔ ግን መፍትሄ ሰጪ ነኝ፣ የመፍትሄው አካል ነኝ።
መፍትሄ ሰጪ በቃ ይሄ ነው አሁን።
ጆሮውን ደፍነህ የፈለገ ሰው ይበል፣ ፖለቲከኛም አይደለም entrepreneur ምንም አይደለም፣ ስራ ፈጣሪ ነው። ማህበረሰቡን የሚለውጥ ነው። ይታገላልም። መሆን ባለበት ቦታ ላይ ሀሳቡን ሰጥቶ ሊለወጡ የሚችሉ ፖሊሲ፣ ደንቦች፣ ምኖች ሁሉ በ constructive በሆነ መንገድ ያደርጋል። ስለዚህ እኔ ምክንያቱም አንተ ታክስ ከፋይ ከሆንክ፣ ስራ ፈጣሪ ከሆንክ ከማን ጋር ትጣላለህ? ማለት ስለዚህ ችግሮች ግን አሉ። ያ ማለት ምቹ ሁኔታዎች ቢኖሩ አሜሪካ ወይ ሌላው ዓለም ከኛ የሚበልጠን ብዙ entrepreneur ኦች ስላሉ ነው። አሜሪካኖች የሚበልጡ ብዙ ኢንተርፕራይዞች ስላሉ፣ entrepreneur ኦች አሉ ማለት ተቋም አለ ማለት ነው። 5% entrepreneur ቢሆን የአንድ ሀገር ለውጥ አለው ማለት ነው። ስለዚህ ለ entrepreneur ኦች ምቹ ሁኔታ ከተፈጠረላቸው ሀገሮች ይለወጣሉ። ኮሪያ
ምቹ ሁኔታስ ባይፈጠር?
ምቹ ሁኔታ ካለ ይታገላል እንዲፈጠር።
እንዲፈጠር። ስለዚህ አኩራፊ አይደለም፣ አኩራፊ አይደለም።
ወይም እንዲፈጠር በቃ ምቹ ሁኔታዎችን ባይኖር እንኳን ያችን ምቹ ሁኔታዎች እንደ መልካም አጋጣሚ ይወስዳል። Even ችግሮች ለ entrepreneur ኦች መልካም አጋጣሚ ናቸው።
መፍትሄ ለመስጠት።
ለምሳሌ ምን ልበል? እስኪ አንድ የኔ ችግር ንገረኝ። ማንኛውም ችግር ንገረኝ።
ብዙ ችግሮች አሉ።
ለምሳሌ አሁን አካባቢ ልጀምር ብለህ የውሃ እንትን የለውም ልበለው እ አሁን ውሃ ይግባልኝ ብለህ አትጨቃጨቅም። Entrepreneur ከሆንክ ወይ ጉድጓድ ትቆፍራለህ፣ ወይ በአህያ ታመጣለህ እ ወይ በቦቴ ታመጣለህ።
ጉድጓድ ትቆፍራለህ።
በቃ አንተ መፍትሄው የምትሰጠው ስለ ውሃው ነው። ለምሳሌ ቀላል ነገር entrepreneur አንድ መሬት ይሰጠዋል ሰውየው። መሬት ሲሰጠው ለም አይደለም መሬቱ ድንጋያማ ነው። ሌላ ቦታ ለውጡልኝ ብሎ አይጨቃጨቅም።
ያንድን ድንጋይ
ያን ከሌላ ቦታ አፈር ያመጣና ቦታውን ያለመዋል። አፈር በምንም አምጥቶ ቦታውን ለም አድርጎ ይለውጠዋል።
እና ይሄ ነው አሁን እኛ ጋር ያልጎለበተው ነው የምትለኝ።
እኛ ሀገር አሁን ለምሳሌ አሜሪካ ሀገር ስራ ብዙ ተፈጥሯል። ስራ ለመሄድ አሜሪካ ሀገር መሄድ የለብህም። እዚህ ነው ያለው ስራ፣ ብዙ ብዙ ችግር እዚህ ነው ያለው።
አዎ እሷማ
ችግር እዚህ ብዙ ስላለ ስራ መኖር ያለበት እዚህ ነው። ስለዚህ ለ entrepreneur ኦች
እኔ ስደት ራሱ በራሱ አስፈላጊ አይደለም ነው።
ሰው ከተማረ እንትን ካለ ውጭ የሚያገኘውን ይበልጥ እዚህ ማግኘት ይችላል። ያ ማለት ደግሞ ማለት አንዳንዴ ታግሎ ታግሎ ማግኘት ይችላል። ታግሎ መለወጥ ይችላል። ገብቷል። ስለዚህ ምንድነው entrepreneur ኦች ችግራቸውን በራሴ ይፈታሉ ብሎ ነው። ምቹ ሁኔታ ከተፈጠረለት ደግሞ የበለጠ ይሆናል ማለት ነው። ገብቷል። እኛ አሁን ለምሳሌ በእኔ በትምህርቱ ሴክተር አሁን ብዙ ምቹ ሁኔታዎች ባይኖሩ እንኳን ታግለን አምጥተናል። አሁን ብዙ ብዙ ማለት ብዙ አድርሰናል። የኛ
ኢትዮ ኮምፒውተር ምን ደረጃ ደረሰና
ኢትዮ ኮምፒውተር በጣም ጥሩ ነው። ኢትዮ ኮምፒውተር በእኔና እናቴ መጀመሪያ አዋቅረ ነው። ከዛ በኋላ ጓደኞችን branch ከፈትን። ሜክሲኮ ላይ አንድ branch፣ መሳለሚያ ሌላ፣ ናዝሬት ሌላ። ሁሉም ጓደኞችን አሰባስቤ ነው እንግዲህ ዋናው እኔ ነኝ ባለቤትነቱ። ከአንዱ ጋር ሜክሲኮ ከሌላ እንደዚህ ያልኩም በኋላ ነው አፍሪካ ቤዛ ወደዛ ያደገው። እና በኢትዮ ኮምፒውተር የዛሬ 10 ዓመት በፊት ነው ኢትዮ ኮምፒውተር የነበረው፣ 15 ዓመት በላይ በፊት ነው። ወደ 10,000 ሰው አስተምረናል በወቅቱ 10,000 ሰው። ያም የመጀመሪያው ዋጋ የቀነስኩት እኔ ነኝ። አሁን ኮምፒውተር የዛን ጊዜ 3,000 ብር 4,000 ብር ነበር የሚማረው። እኔ ግን 100 ብር አስገባሁት፣ በወር 100 ብር።
በወር 100 ብር።
ምክንያቱም በ entrepreneurship በተማርኩት መሰረት የኮምፒውተር የማወቅ ችግር አለ ሰው ላይ በወቅቱ በሚል በወር 100 ብር ከቋንቋው ጋር እንዲማሩ አደረግ ማለት ነው። በ9 ወር የሚጨረስ። ስለዚህ እሱ 10,000 ሰው እንዲመረቅ አደረግን ማለት ነው። ከኢትዮ ኮምፒውተር በኋላ ወደ ኮሌጅ ሲፈቀድ ወደ ኮሌጅነት ተለወጠ ማለት ነው።
እና ያንን አፍሪካዊ ራዕይን አሁን አፍሪካ ቤዛ ብለህ መሰረትከው።
መሰረት ስንጀምር ያውም የአዋሳ ቤዛ ብለን ማን ነው ቤዛ ብለን ቤዛ ትምህርት ማስፋፊያ ብለን ነው ያወጣ ነው የፈለግነው። ቤዛ አዋሳ፣ ቤዛ ሻሸመኔ፣ ቤዛ ነቀምቴ፣ ቤዛ ምናምን እያል የአዋሳ ህዝብ የራሱን የአዋሳን franchise እያደረገ ማለት ነው። Franchise ይደረጋል። እዛ ባለቤቱ የአዋሳ አካባቢ ይሆናል። ዲላ የተከፈቱ የዲላ አካባቢ፣ ነቀምቴ ነቀምቴ ተብሎ እንዲህን ነበር እቅዱ። ግን የኢትዮጵያ ውስጥ የ franchising ህግ የለም ነበር በወቅቱ። አንድ stock market አለመኖሩ፣ stock market ቢኖር አሁን ለህዝብ share ሸጠ በአንድ ጊዜ ራዕዩም አፍሪካ ቤዛም ሲጀምርም አህጉራዊ ራዕይ ነው። አፍሪካውያኖች እዚህ የሚማሩበትን ዩኒቨርሲቲ እናዋቅር ብለን ነው የተነሳው። ስለዚህ ከኢትዮ ኮምፒውተር ወደ አፍሪካ ቤዛ አደገ ማለት ነው።
እና share ኡ ላይ ያሉ ብዙ ሰዎች
የተወሰኑ ጓደኞች አሉ። የነቀምት አካባቢ እድሮች አሉ። ነቀምት ነዋሪው ህዝብ የተወሰነ share አለው። የመምህራን ማህበር አለው ነቀምት። ከሐዋሳ ደግሞ የተወሰኑ እዛው አካባቢ ያሉ ግን እንትኑ ግን 80-90% የተያዘ በጓደኞች ነው። አብረን በጀመርን ኢትዮ ኮምፒውተር በጀመርን ነው ነን።
ማህበረሰቡ የራሱ እንዲያደርገው ነው
አላማው እሱ ነው።
እስቲ ስለ እድር ላይ ያለህን ነገር እንዴት ልታጠና ቻልክ? እኔ አሁንም በጣም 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 እኔ ለብዙ ነገሮቻችን እድሮች መፍትሄ ሊሰጡ ይችላሉ ብሎ ከሚያምን ሰው አንዱ እኔ ነኝ። ምክንያቱም ቢያንስ አንድ ትዝታ አለኝ። በ1969 የዚያድ ባሬ ወረራ ጊዜ 300,000 ሚሊሻ የቀለበው እድር ነው። ያ ትዝታ አለኝ። ምክንያቱም ታጠቅ ጦር ሰፈር ድንኳን ተክለው ሴቶቹ በሶ አዘጋጅቶ ምን ብለው ያንን ሁሉ ወራሪ ሰራዊት እስከ አዋሽ ድረስ የተመመው ሚሊሻው ሂዶ ዘምቶ እንዲመልስ ያደረገው እድር ነው። አንተ እንዴት ይህንን ነገር ልታስብ እንደቻልክና እድሮች ጋር ብዙ ጊዜ ስትሰራ ያለው እና እንዴት ነው ወደዚህ ደረጃ የሄድከው?
ቆይ ከቤዛ አሁን በ entrepreneurship አንዱ ብያለሁ። በ entrepreneurship በርካታ ለ7 ዓመታት የሚቆይ በየወሩ ዶክተር ወረታው፣ ወይዘሮ ሙሉ ሰለሞን፣ ሌሎችም የ entrepreneur trainers አብረን የሰለጠን ናቸው። በኋላ ዶክተር ወረታው በኋላ ሰልጥነዋል። ሆነን የ entrepreneurs association አዋቀርን። በዛ አቶ አማሃም የመጀመሪያው ፕሬዚዳንት ነበር። አቶ ለማም በኋላ ነበር። አቶ አንዱ አለም ይባላል። ብዙ entrepreneurship ላይ ኢትዮጵያ ላይ በማስገባት ውስጥ ትልቅ አስተዋጽኦ ያለው እነሱ ሆነን entrepreneurship ን promote ለማድረግ ብዙ ጥረናል። ብዙ ማለት አንዱ ጥረቴ የጣርኩት ቤዛ ለወገንን ተማሪዎችን ከማጠናከሪያ ትምህርት በመስራት ቀጥሎ በ entrepreneurship ዙሪያ ነው።
እና በጣም ወደ ስድስት መጽሐፍቶች ወጥተዋል። አሁን ደስ የሚለኝ ግን የ entrepreneurship ለሀገራችን bad አይደለም። ብዙ መግለጫዎች አሉኝ። ጋዜጦች ብታየኝ እኔ እንደዚህ ያለ በየጊዜው ጋዜጣው የሰጠነው መግለጫዎች በ entrepreneurship ዙሪያ። ከዛ በኮሌጁ ላይ ነው ያተኮርኩት ማለት ነው። ኮሌጁም ያው ለኮሌጅ ነው፣ ለአፍሪካ ህብረት ኮሌጅ አስፈላጊ ነው፣ ትምህርት ነው። አፍሪካኖች መጥተው እዚህ ይማራሉ። ከዛ በኋላ የአፍሪካን concept introduce ያደርጋሉ በሚል ነው አሁን አፍሪካ ቤዛ ኮሌጅ ተጀምሮ ወደ 35 እስከ 40 ሺህ በላይ ተማሪዎችን አስመርቋል። ሐዋሳ፣ ሻሸመኔ፣ ነቀምት፣ ዲላ branch ኦችን ከፍቷል። ወደፊትም 10 15 ቦታዎች የመክፈት እቅድ ነው ያለ። ያን ግን ማህበረሰብ አቀፍ የሆነ ኮሌጅ አድርገን ነው ማለት ነው። Cooperative ወይም እድሮች አባል ሆነው የሚሄዱበት አካሄድ እንሄዳለን ማለት ነው። እና ስለዚህ አሁን ከትምህርት ላይ በኮሌጁ አስተዋጽኦ ላይ የማህበረሰብ አገልግሎትም መስራት ስላለብን፣ ማህበረሰብ አገልግሎት አንድ ትምህርት ተቋም ሶስት ነገር መስራት ይጠበቅበታል። ትምህርት፣ ጥናትና ምርምርና ማህበረሰብ አገልግሎት። ምናልባት አራተኛ የ business development። የትምህርቱ ላይ ያው በኮሌጁ እንደገና revise አድርገን አሁን እቅዳችንን ብዙ ፋክልቲዎችና የማስተርስ ፕሮግራሞችን ጀምረን ለመሄድ ነው የምናስበው። በጥናትና ምርምሩ ላይ ለኢትዮጵያ እድገት መሰረት የሆኑት የማህበረሰብ አቀፍ ተቋማቶች ናቸው የሚል አመለካከት ኖሮን በይበልጥ እድሮች፣ እድር የሌለው እንትን የለም በአባወራ። ስለዚህ ብዙ ሺህ፣ 100,000፣ 500,000፣ በአዲስ አበባ ውስጥ እንኳን ወደ 5,000 ይመስለኛል። በሙሉ ገጠርም ይሁን ከተማ ውስጥ እድሮች አሉና የእድሮች ላይ focus ተደርጎ ቢሰራ አሁን ብዙ ልማት ስራዎች ላይ ይሳተፋሉ። የአካባቢ ልማት ላይ፣ የአካባቢ ጸጥታ ላይ፣ የሰዎችን ማስታረቅ ላይ፣ በኤችአይቪ ላይ፣ በሌሎችም አገልግሎቶች ላይ እድር ትልቅ አስተዋጽኦ አለው። ስለዚህ አፍሪካ ቤዛ ኮሌጅ እድሮችን፣ አመራሮችን የ entrepreneurship ስልጠና ሰጥተን ነው። አሁን አንድ የእድር መሪ በስሩ 400 ሰዎች ቢኖሩት ምንድን ነው፣ አንተ የእድር መሪ ነህ፣ 400 ነህ፣ ስንጠርተናቸው ማለት ነው። የ400ን ችግር እየፈታ ነው ከቀብር ባለፈ entrepreneur ነህ ወይ ብለን ነው የምንጠይቀው። ስለዚህ አሁን ብዙ እድሮች አሁን ከኛ ስልጠና በኋላ ካስፈለገም በጋዜጣም ላይ በ interview በሰጠነው ባዘጋጀነውም አሉ ማስረጃዎች እንትኖች አሉን አሁን በየጊዜው። እና እድርን አሁን ህግም የለውም አንድ የሚተዳደር ማለት በአዋጅ ደረጃም የለም፣ ግን በማህበራዊ ጉዳይ ኃላፊነት ፈቃድ እየተሰጣቸው ነው። ስለዚህ እድሮች መሰረት ያደረገ እንቅስቃሴ ቢደረግ ጥሩ ነው በሚል አዲስ አበባ ላይ ወደ 200 እድር መሪዎችን ከየወረዳው ስልጠና ሰጠን። ሊፈርሱ ነበር፣ ያውም አንዳንዶች መንግስት ይወስድባቸዋል ገንዘቡን ምናምን ተብሎ ሊፈርሱ የነበሩትን እድር እንደገና revive እንዲያደርጉ አድርገን እንትን አደረግንና 2000 ዓመተ ምህረት ላይ እንትን ነበር የዋጋ ንረት። እዛ የዋጋ ንረት ላይ ምን እናድርግ እስቲ ዋጋ ንረት ለመፍታት አለ ለእድር መሪዎች ስንል እድሮቹ ምንድን ነው ያሉት? ነጋዴው ይታሰር፣ በዝባዥ ነው፣ መንግስት ይርዳን ምናምን ነው እንጂ ያሉት ራሳችን ችግሩን እንፈታለን አላሉም። ስለዚህ እኛ ምን አደረግን? ስለ ሸማች ህብረት ስራ ማህበር የጃፓንን ልምድ በየሰፈሩ ሱቆች ከፍተው ከነጋዴዎችም ጋር አብረው ተቀናጅተው የሚሰሩበትን ስርዓት ዘረጋን። ስለዚህ እድሮቹ የሸማች ህብረት ስራ ማህበርን አዋቅረዋን በየመንደሩ።
እኔም አሁን ከትልቁ አንድም ለዚህ አንተ ጋር ይህንን ጥያቄ ለማቅረብ እንትን ያለኝ ብዙ ጊዜ ከእድሮች ጋር ሰፊ ግንኙነት ስለነበረ ስለማየው የበለጠ አጓግቶኝም አንተ ጋር መጥቼ ይህን ቃለ መጠይቅ እንዳደርግ ያደረገኝም አንዱ እሱ ነው። እና ብዙዎቻችን ትኩረት የማንሰጣቸው ህብረተሰቡ ራሱ የፈጠራቸው ተቋማት አሉ በአካባቢ። እና በተለይ አሁን ለምሳሌ ለአዲስ አበባ አካባቢ ጽዳትና ውበትም ቢሆን ከእድሮች የበለጠ መፍትሄ የሚሰጥ ያለ አካል ያለ አይመስለኝም። ያንን ግን አልተጠቀሙበትም ማለት ይቻላል አሁን በምናየው ሁኔታ።
ባይገርምህ 40 40 ነገሮችን ለይተን አወጣን። እድር ሊሰራው የሚችለው ወይ ልሳተፍበት በሌላው እንዳልከው የአካባቢ ጽዳት ላይ፣ የዋጋ ንረት ላይ፣ ወጣቶች በስነ ምግባር የሚሄዱበት ላይ፣ የአካባቢ መንገድ ላይ፣ የጤና ተቋማትን በማቋቋም ላይ፣ አረጋውያን በመርዳት ላይ፣ ያለፈውን ጊዜ ህፃናት ወላጅ አልባ የሆኑ ህፃናቶችን የትምህርት ቁሳቁስ በመስጠት ላይ እድሮች ሊሰሯቸው የሚችሉት በጣም ብዙ ነገር ነው ያሉት። በእድር ውስጥ ሁሉም የማህበረሰብ ክፍል አካላት አሉ። የተማረውም ያልተማረውም፣ በዘር በሃይማኖት በምንም በፖለቲካ የማይለያይ ነው። አንድ እድር ማለት
ፖለቲከኛውም አለ፣ እድሩ ሁሉም ችግሩ
ሁሉም አለ። የሚያገናኘው ችግሩ ነው፣ የአካባቢ ችግር ነው፣ ስለ ፖለቲካው አይደለም።
ፖለቲካው አይደለም።
ስለዚህ እሱ ላይ አሁን ህብረት እንዲዋቀር አረግን። ደስ የሚለኝ ያው በቀድሞ ፕሬዚዳንት ግርማ እና በኩማ ደመቅሳ ሁለት ነን አሁን እውቅና ከተሰጠን ውስጥ እዚህ ላይ አኮርድ የሚባልና እኔ በአፍሪካ ቤዛ ኮሌጅ ጋር ሆነን ተሰጥቶን ለእድሮች ህብረት መቋቋም አስተዋጽኦ አድርገዋል በሚል ነው። አሁንም ይሄ ምናልባት ወደፊት እንቀጥላለን።
አለኝ እውነት እውነት አለኝ ሰሚ ባገኝ፣ አለኝ እውነት እውነት አለኝ ሰሚ ባገኝ፣ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። አለኝ እውነት እውነት አለኝ ሰሚ ባገኝ፣ አለኝ እውነት እውነት አለኝ ሰሚ ባገኝ፣ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። ስሚኝ ስሚኝማ ስሚኝ ስሚኝማ ስሚኝማ ስሚኝማ። ለእኔ እንዳልተፈጠረ ሰው ያላንቺ ምድር ላይ፣ ልብሽ ከፍቅር ርቆ ለቤት ሆነሽ በላይ፣ ይውጣልኝ በደልሽን ዛሬ ተንፈሼው ይምጣ የመጣው። አድመጪኝ አዳም ቢፈጠርም ያለ አማራጭ እኔ ያለኝ አቋራጭ፣ የኔን ነገር በክፋት ሁልጊዜ ያየሽው ተይ ብል ህልሜን ብናገር ታመሻ ይቻለው አውቃለሁ እቴ ያንቺን አመለ ሲሰሞች ነው ውስጥሽ ደስ የሚለው። ተይ ውዴ ሁልጊዜ አንቺን ብቻ ሲሰሞሽ እንደው ደስ አይበልሽ። የቤቱ ምሰሶ ጣራው ግድግዳው ባንቺ ብቻ አይደለም ጸንቶ ያየሽው፣ የልብሽን ዙፋን መንበር ባልታደል እኔ አላንስም ለቤቱ ለቤቱ። እንከባበር እንከባበር፣ አይ እንግዲህ አይ። የፈረሱ ምግብ ለውሻው ቢሰጠው በል እስኪ። የፈረሱ ምግብ ለውሻው ቢሰጠው፣ የፈረሱ ምግብ ለውሻ ቢሰጠው፣ የኮርቻው ነገር ሰው ሆዱን ቆረጠው። አንቺ ክፋት ፈሪም በእኔ ቤት ሆነሽ፣ አንቺ ክፋት ፈሪ በእኔ ቤት ሆነሽ ዳንቴል ትሰሪያለሽ ለዛኛው ቤትሽ፣ ዳንቴል ትሰሪያለሽ ለዛኛው ቤትሽ። ፍቅርሽ ቢያሳንሰኝ አንገት ቢያስደፋኝ፣ ፍቅርሽ ቢያሳንሰኝ አንገት ቢያስደፋኝ፣ መቼ ከፋኝ አልኩሽ ስትከፊብኝ። አንቺን ተመርኩዘው ጊዜም ቢታደሉ፣ አንቺን ተመርኩዘው ጊዜም ዘመዶ ችሹሉ ዘመዶ ችሹሉ። መሄድሽ ነው ብዬ ጫፍ ደርሰሽ ተመለሽ። መሄድሽ ነው ብዬም ጫፍ ደርሰሽ ተመለሽ። ተለያየም ብዬ ጫፍ ደርሰሽ ተመለሽ። ሚገርመው አታርፊም ትነካክኛለሽ። ዘመናይ ዘመናይ የኔ ዘመን ማኒት፣ ዘመናይ ዘመናይ የኔ ዘመን ማኒት፣ ምነው አይደክምሽም ወይ ማዘዝ ቀን ከሌሊት፣ ማዘዝ ቀን ከሌሊት፣ ማዘዝ ቀን ከሌሊት። በልቶት ለሚጠፋው ስራ ተሰማርቶ፣ በልቶት ለሚጠፋ ስራ ተሰማርቶ ሲኖር አይቻለው ሰው ለሆዱ ሞቶ። እቴ ያንቺ ነገር ሳስበው ይገርመኛል። እንደው ያንቺስ ነገር ሳስበው ይገርመኛል። የሰው ሚስት አግብቼ ምኖር ይመስለኛል። አይ እንግዲህ፣ አይ፣ አይ እንግዲህ፣ አይ እንከባበር፣ እንከባበር፣ እንከባበር። አይ እንግዲህ፣ አይ፣ አይ እንግዲህ፣ አይ እንከባበር፣ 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 እንከባበር። አይ እንግዲህ፣ አይ
በል እንግዲህ ሂድና ገብተህ ተጣድ።
እንከባበር፣ እንከባበር።
እኔ በጣም ብዙ ነገሮችን ስሰማ ብዙ ነገሮች ላይ ተሳትፎ ታደርጋለህ። ንግድ ምክር ቤትም አካባቢ፣ እንደገና ደግሞ በእያንዳንዱ የአዲስ አበባ ቀበሌ የህዝብ ቤተ መጻሕፍት መኖር አለበት የሚልም ዓላማ ይዘህ አንድ ሰሞን አንድ ወቅት በዛ ነገር ላይ እንትን ስትል ነበረ። ምን ያህል ውጤት አገኘህበት?
ለምሳሌ ብዙ ነገሮች ተሳትፌያለሁ። አንዳንድ ጊዜ ሰፊ ተሳትፎ ዝም ሳይ 14 15 ነገሮች ውስጥ ገብቻለሁ። አንዳንዶቹን ያቋቋምኳቸው፣ አንዳንዶቹን በቦርድ ሰብሳቢነት የተሳተፍኩባቸው ናቸው። እና እንዳልከው የአካባቢ ቤተ መጽሐፍት መቋቋም አለበት በሚል ብዙ እኔ የጠቀመኝ entrepreneurship ን ነው የማስቀድመው እዛ ላይ። እና አሁን አሜሪካ ሀገር ደስ የሚለኝ ነገር ቤተ መጽሐፍት ነው። እረፍት አንድ ከተማ ስትገባ ቤተ መጽሐፍት አለ በየመንደሩ፣ በየ county ው። ስለዚህ ያ ነገር ኢትዮጵያ ውስጥ ይሁን የሚል እምነት ነበረኝ። እና የቀድሞ ከንቲባ ስራ አስኪያጃቸው ናሁሰናይ ነው፣ ናሁሰናይ የሚባል እንትን ያሉበት የቤተ መጽሐፍት እንትን ብዙ ሀሳብን ሰጥተናል። የወጣት ማዕከልና የቤተ መጽሐፍት ሲቋቋም ብዙዎቹ እዛ ላይ የተመደቡት ሰዎች የቀበሌ ሊቀመንበር የነበሩ demoted ሆነው ነው ቤተ መጽሐፍት ላይ የተመደቡት ሲጀመር ማለት ነው። እንዲጀመርም እኛ ብዙ እንትን ብለናል። በአዲስ አበባ መስተዳደር ላይ ሀሳብን ሰጥተናል። ከተጀመረም በኋላ የተመደቡት ሰዎች ያልተማሩ ናቸው። ትምህርቱን ቤተ መጽሐፍትን አያውቁም። በኋላ አፍሪካ ቤዛ ኮሌጅ ከ80 ቀበሌ ለወጡ ላሉ ቤተ መጽሐፍት ተመደቡ። ደስተኞች አይደሉም እና የተመደቡት የቀበሌ ሊቀመንበር የነበረው ቤተ መጽሐፍት ኃላፊ ሆኗል፣ ስላልተማረ demoted ሆኖ ማለት ነው። የቱ ይሻላል ከቀበሌ ሊቀመንበርነት እና ከቤተ መጽሐፍት ሰራተኝነት ስንለው የቀበሌ ሊቀመንበርነት ይሉናል። ሞኞች ናችሁ። እስቲ ቤተ መጽሐፍት ውስጥ ብትገቡ እውቀታችሁንም ታሻሽላላችሁ፣ ትምህርታችሁን ታሻሽላላችሁ። ስለዚህ እሱ ነው የሚሻለው ስንል አይ ትንሽ ካለ ከተመደብን ደግሞ ለምንድን ነው ቤት ያለው መጽሐፍቱ የተሟላ ወንበሩ የተሟላ የማይሆነው አሉ። የሚገርመው ነገር አንዳንዱ ተመደበ እንጂ ቤትም የለውም ቦታም የለውም። ስለዚህ አሁን እኛ ስልጠና ሰጥተናቸው እንዴት አድርገው ቤተ መጽሐፍት እንደሚያዋቅሩ፣
እንዴት እንደሚያደራጁ።
ምክንያቱም እኔ መመደብ ያለብኝ እሱ ነው። ስለዚህ እድለኛ የምትሆኑት አላቸው። ቀበሌው ቤተ መጽሐፍት ሰርቶ ግቡ ብትባሉ ወይስ የሌለውን በማቋቋም ነው ብለን ስንጠይቅ ብዙዎቹ እንደሚሉት እኛማ የተሟላን መግባት ያለብን ይላሉ። በኋላ entrepreneurship training ስንሰጣቸው እንደሚሉት
ራሳቸው
ራሳቸው የጀመሩት ቤተ መጽሐፍት። አሁን አብዛኞቹ ቤተ መጽሐፍቶች አዲስ አበባ ውስጥ 50፣ 60፣ 70 አሁን ላሉ መንግስት ከመስራቱ በፊት እኛ የሰጠናቸው entrepreneurship training ነው። ቦታ በቆርቆሮ ይሁን በምን ወስደው ወንበር እንኳን መንግስት ባይመድብላቸው ወንበር ወጣቶችን አስተባብሮ ወንበርና መጽሐፍ አስተባብረው ያቋቋሙ ሰዎች ናቸው አብዛኞቹ ወስደው። ስለዚህ ያ training ሰጥተናቸው ነው።
ይሄ እኔ ብዙ ነገሮች አሁን በአዲስ አበባ ቤቶች ቤት ላይ አሁን ኮንዶሚኒየም ቤቶች ላይ ተሳትፎ ነበረ።
ቤቶች ላይም ተሳትፎ አለ።
እንደገና ማይክሮ ፋይናንስ አካባቢ ላይ ሰፊ ተሳትፎ ነበረ። ቢዘረዘር ብዙ ነው አንተ የተሳተፍክበት። ይህ ሁሉ ብዙ እንትኖችን ይጠይቃል። ስለ ግል ህይወትህ ግን እንዴት ነው ታስባለህ? በዚህ መካከል እኔ ምክንያቱም
የኔ የግል ህይወት የሚለወጠው ከህዝብ ጋር ነው ብዬ አስባለሁ። እና ያው እየኖርኩኝ ነው። ልጆቼም አራት ልጆች አሉ። አራቱም እየተማሩ ነው። የሚበሉት የሚጠጡት አላጡም። እንትን ላይ ግን የሌላ የዚህ አስተዋጽኦ ላይ የሌሎች አስተዋጽኦ ላይ አሁን ቼዝ ለምሳሌ አሁን የቼዝ ስፖርት ላይ
ቼዝ ስፖርት ላይ አንዱም ተወዳዳሪ አንተ ነበርክ።
ፕሬዚዳንት ነበርኩኝ ድሮ።
እና ሩሲያ ሄደህ ተወዳድረሃል።
አይ፣ ሩሲያ መወዳደር አይደለም። የቼዝ ፌዴሬሽን ፕሬዚዳንት ሆኜ ኢትዮጵያ ወክዬ ሄጃለሁ።
ኢትዮጵያ ወክለህ ግን ተወዳዳሪ አልነበርክም።
ተወዳዳሪ ይዘን ሄደን ተወዳዳሪዎቹ ሜዳሊያ ይዘው መጥተዋል። ሜዳሊያ።
ሜዳሊያ ይዘው።
ኢትዮጵያ። ስለዚህ በቼዝ ፌዴሬሽን ከራሳችን ጋር አንዳንዱ እኔም ወጪ አውጥቼ ነው።
በራስህ።
ስድስት ሰው ለመውሰድ የፌዴሬሽኑ ገንዘብ በጀት የለውም። ስድስት ሰው።
ያንን ሁሉ የሸፈንከው አንተ ነህ?
የተወሰነ አንድ ሁለት ሶስት የራሴና የሁለት ሰዎች ሸፍኛል። እና በቼዝ ፌዴሬሽን ላይ አሁን በጀት የለውም ተብሎ ሊመለሱ ሲባል አየር መንገድ ሁሉ ለምነን ባዶ ቦታ እያለ እንኳን ተከልክለናል። ስፖርት ስለማይታወቅ የቼዝ ስፖርት እንዲንቀሳቀስ ለውጥ አድርጌያለሁ። ቤቶች ላይ ላልከው አብሶ የዚህ የሰራተኛውን ችግር ማን ይፍታው የሚል ያው እሱንም በ entrepreneurship ከ40 መስሪያ ቤቶች የመጡ ሰራተኞች ተወካዮች፣ አመራሮችን ወደ 100,000 ዩሮ እኩል ማለት ነው ሰብስበን ስልጠና ሰጥተን የአፍሪካ ቤዛም ድጋፍ አድርጎልን ኮሌጁ እስከ ናዝሬት ድረስ ስልጠና ሰጥተን የሰራተኛውን ችግር መፍታት የሚችለው ማን ነው? ሰራተኛው ነው በሚል አካሄድ እስከ ባንክ ማቋቋም ደርሷል። የአዲስ ባንክ።
አዲስ ባንክ።
አዎ። እሱም እኔ ቢሮ ውስጥ የመጀመሪያዎቹ ስራዎች ሲሰሩ የነበሩት እኔም ቦርድ ሰብሳቢ ነበርኩኝ። ቴክኒክና ከየመስሪያ ቤት መሪዎች ጋር ሆነን አዲስ ህብረት ስራ ባንክን አቋቁመናል። ነገሩ ህብረት ስራ አትሉም ተብለን ተከለከልን እንጂ አዲስ ኢንተርናሽናል ባንክ የተባለው ማለት ነው። እሱም ላይ ምናልባት ከመቋቋሙ 3 ዓመት በፊት፣ 2 ዓመት በፊት የሰጠሁት መግለጫ አለኝ ለሪፖርተር ጋዜጣ፣ ሰራተኛው ባንክ ሊያቋቁም ነው የሚል ማለት ነው። ያ ነው ወደ ቤቶች የሚሄደው።
አሁን እኔ በጣም ብዙ ብዙ ነገሮች ውስጥ ተሳትፎ እንዳለ በተለያየ ነገሮች እሰማለሁ። ግን ያንተን የግል ህይወት እስካሁንም አላነሳንም። ትዳር መቼ ነው የመሰረትከው? እስኪ ንገረኝ።
ትዳር የመሰረትኩት የዛሬ 20 ዓመት ማለት 20ኛ ዓመቴ ነው አሁን በቅርብ ይሆናል።
20 ዓመት። ስንት ልጆች አሉ?
ሁለት ወንድ ሁለት ሴት።
እስኪ ባለቤትህን ግለጻት።
ባለቤት
አንተ አሁን እረፍት የሌለ ሰው ነህ። እረፍት የሌለ ሰው ነህ። ሁል ጊዜ በስብሰባ፣ በማደራጀት፣ በተለያየ ነገር ውስጥ
ኢትዮጵያ መለወጥ አለብን ብዬ አስባለሁ።
ስለዚህ ምን አይነት ባለቤት?
ባለቤቴ በጣም ህግን የጨረሰችው፣ በጣም እግዚአብሔር የምትፈራና የምትጸልይ ነች። ድጋፍ ባይበልጥ ልጆቻችንን አንዳንዴ እንዴት እንዳደጉ ግራ ይገባኛል።
የባለቤት አስተዋጽኦ
በጣም ሰፊው የእሷ ነው እና አንዱ አሁን አንደኛ ዓመት ዩኒቨርሲቲ ገብቷል።
አንደኛ ዓመት ዩኒቨርሲቲ
ኮሪያ እየተማረ።
በዚህ መካከል ላይ አንድ ነገር ሰምቻለሁ። ይህንን ሁሉ ለማህበረሰቡን ለማገልገል፣ አካባቢውን ለማድረግ፣ አልፎ ተርፎም ደግሞ አፍሪካዊ እንትን ይዘህ ነው የምትሄደው። ግን ለራስህ ቤት አልሰራህም ይባላል። እውነትም የግል ቤት
የጀመርኩት አለኝ፣ ግን ጊዜ አልሰጠሁትም። ብዙ አሁን ተከራይቼ ነው የምኖረው። ይደርሳል መቼም ቢሆን አንዴ focus ካደረኩኝ እንትን እላለሁ።
ማለት ወደ ራስህ አልዞርክም።
ምንም ምንድን ነው አንድ ሰው የኔ የተለየ አመለካከት አለ። ልክም አይደለሁም በአንድ በኩል፣ በሌላም በኩል ልክ ሊሆን ይችላል። ጊዜ የምታየው ያው ሁላችንም ሟቾች ነን። በዚህ ባለንበት ህይወት ዘመን አሻራዎቻችን ጥለን መሄድ አለብን ብዬ ነው የማስበው። ስለዚህ
ለማህበረሰቡ መኖር አለ።
ማለት ኢትዮጵያ አላጣችም፣ ምንም ነገር አላጣችም፣ ምንም ምንም አላት። ግን መተባበር ነው ያጣነው፣ መቀናጀት ነው ያጣነው። ስለዚህ እኔ የተሳተፍኩባቸው የህብረት ስራ ላይ አሁን ሀገሮች የተለወጡት በህብረት ስራ ነው። ብዙ ሀገሮች የተለወጡት በህብረት ስራ ነው፣ የትም ሀገር። ስለዚህ ህብረት ስራ ላይ ብዙ ሞክሬያለሁ፣ በህብረት ተሰርቶ እንዲለወጥ የሚል እና የግል ህይወት አላጣሁም፣ እግዚአብሔር ይመስገን። በአፍሪካ ቤዛ ኮሌጅ ሐዋሳም ገንብተናል፣ ቦታ አለን። ሻሸመኔም ገንብተናል፣ ነቀምቴም ገንብተናል፣ ዲላም ገንብተናል፣ አዲስ አበባም ቦታ አለን፣ ናዝሬትም የተወሰነ ቦታ አለን፣ አዳማ ላይ በገንዘብም በእንትኑም እዛው invest ስለምናደርገው slow ም ቢሆን ማለት እንትኑ። ሁለተኛ ደግሞ ለብዙ የመንግስት ኮሌጆች፣ ዩኒቨርሲቲዎች መፈጠር የግል ኮሌጆች ብዙ አስተዋጽኦ አድርገናል። ምክንያቱም ትዝ የሚለኝ የዛሬ 10 ዓመት፣ 12 ዓመት፣ 97፣ 98፣ 96 ላይ እቅዳችሁን አምጡ እየተባለ አሁን አፍሪካ ቤዛ 10 ቦታ እንከፍታለን፣ 12 ቦታ እንከፍታለን፣ አሁንም ማለት ስድስት ስንል መንግስትም ኃላፊዎች ግሎቹ እንደዚህ 10 12 እንከፍታለን ካሉ መንግስት ስለምን የማይከፍቱ
30 40ውን ለምን አይከፍቱም?
አዎ፣ ማለት ልክ ነው። ያ እንደ ትምህርት እንደ ጥሩ ነገር ነው የምናየው። ምክንያቱም እኛ ስንጀምር
በተዘዋዋሪ ተጽዕኖ እያደረግን ነው።
በቃ እኛ እኮ የገባነው እኛ የገባነው ተማሪዎች መማር ሳይችሉ ነበር የሚሄደው።
ያልታዩ መንገዶችን እያሳየን
የግሉ ሲመጣ ግን ብዙ ተማሪዎች ውጭ ሀገር መሄድ ትተዋል። አሁን እኮ ለመማር ሲባል እኮ ወደ ውጭ መሄድ እኮ እየቀነሰ ነው። አሁን አይታችሁ ከሆነ ድሮ ህንድ ይኬድ ነበር፣ አሜሪካ ይኬድ ነበር፣ ምን ይኬድ ነበር። አሁን ግን የዚሁ የመንግስቱም አለ የግሉም አለ።
እዚሁ
ስለዚህ አሁን ለተወሰነ ጊዜ የመንግስቱ አድጓል። አሁን ከተወሰነ ዓመት በኋላ ደግሞ የግሎቹ ደግሞ በጣም እያደገ ይሄዳል። ምክንያቱም ከስር እየመጣ ያለው ወጣት ብዙ ነው። ሁለተኛ ደግሞ መንግስት ባለው በጀት መድቦ ማስተማር አይችልም። ከእንግዲህ በኋላ ይከፍላል። የግሎቹ ግን በመንግስት በጀት ሊማር የነበረውን በራሱ ሰው ተመድቦ የመንግስትን ገቢ ይቀንሳል። በዚህ ላይ ደግሞ የሚከፍለው ታክስ በጣም ብዙ ነው። ታክስ በጣም ብዙ ነው የምንከፍለው እና እንደዛም እየታገልን ቦታም ባናገኝም እየተከራየን አከራዩ እየጨመረብን ምንም እያለ በብዙ ትግል ሄደናል። ግን ትግሉን enjoy እናደርገዋለን።
አሁንም ያንተ ትግል እንግዲህ ያው አፍሪካ ቤዛ እስካሁን ድረስ ወደ ሌላው አፍሪካ ውስጥ አልወጣም። ኢትዮጵያ ነው።
ምንድን ነው አሁን ጥሩ ነው። እስካሁን research ውስጥ ነበር ማለት እንችላለን። ለምሳሌ ባንክ ችግር እንደ መፍታት የባንክን የዚህ ኮንዶሚኒየም concept ራሱ በእኛ ነው እንትን ያለ ማለት ይቻላል። አቶ አርከበ ጥሩ በጣም ሀሳብ ይሰማል እና የመጀመሪያውን የቦሌ ገርጂን ኮንዶሚኒየም ቤቶች እንዲከፋፈል ፋይናንሱ እንዲመጣ ተቸግረው ነበር። እንዴት ገንዘብ ሊመጣ ይችላል፣ ከ World Bank ይምጣ የት ይምጣ ምናምን የሚል ችግር ነበርና እኛን የመጀመሪያ ሞዴል የሆነውን ከኮንስትራክሽን ባንክ ጋር አያይዘን በአንድ ወር ውስጥ ተከፍሎ ያሁን ያለውን ስርዓት
መስመር እንዲይዝ
አሁን ያለውን የዚህ ቤት የሚፈልግ ሰው እንዲመዘገብ እና የቤቶች ፈንድ እንዲዋቀር፣ በዛ ቤቶች ፈንድ በየወሩ የሚዋጣው የሚቆጠበው ገንዘብ ቤት እንዲገነባ ነው። ምናልባት እዛች ላይ በንግድ ባንክ ይሁን የራሳቸው ዩኒየን በህብረት ስራ ተደራጅተው ዩኒየን አዋቅረው ቢሆን የበለጠ ጥሩ ነው። ዋጋውም ይቀንሳል። ንግድ ባንክ አሁን የሚጠቀመውን ይጠቀማል። ስለዚህ ምናልባት የእኛ ከሀሳብ እሱ ነበር የቤቶችን ችግር በመፍታት በኩል።
እኔ አሁን ከአንተ ሁኔታ የምረዳው ነገር አንድ ሰው በህይወት ዘመኑ ሲኖር አንተ ቢሊዮነር ብትሆን አሁን ከምትለብሰው ልብስ በላይ አትለብስም። ብትበላም የተወሰነ ነው። ሰው መኖር ያለበት ለአካባቢው፣ ለማህበረሰቡ፣ አልፎም ተርፎ ለአገሩ፣ ደግሞ ከዛም ካለፈ ለአገሩ ቢኖር መልካም የሆነ አመለካከት ነው። እኔ ከአንተ አሁን የተረዳሁት ይህንን ነው። አንተስ ምንድን ነው የምትለኝ? እስኪ ንገረኝ።
ምንድነው ሁለቱም አብሮ መሄድ ይችላል። ያው ሁለቱም አብሮ ሲሄድ ነው ጥሩ የሚሆነው ማለት ነው። ማለት መጀመሪያ ሀገራዊ አመለካከት፣ ምክንያቱም ዛሬ ገነባው ዛሬ ኢንዱስትሪ ቢኖረኝ የተረጋጋ ማህበረሰብ ከሌለ ነገ ያቃጥለዋል። ስለዚህ ሁሉም ተጠቃሚነት፣ ፍትሐዊነት ማለት ሁሉም ተሳታፊ የሚሆንበት አይነት ስርዓት መኖር አለበት ብዬ ነው የማስበው። ሚዛናዊ የሆነ አንዱ ላይ ያላጋደለ ሁሉም የዘላቂ ልማት ግቦች የሚለውት እኔ ደስ ይለኛል። ብዙ ሰው አያውቀውም፣ ግን ረሃብ የጠፋባት፣ ድህነት የጠፋባት፣ መጠለያ ያለው፣ ጤና የተሟላ፣ ትምህርት ጥራት ያለው፣ ምቹ ከተሞች ያሉባት ዘላቂ ልማት የመፍጠር ነው እና ያን ለመፍጠር ሁለቱንም ማድረግ እንችላለን የሚል ነው እኔ እምነት ያለኝ። ማለት ሁሉም ሰው መበልጸግ ይችላል። አሁን እኛ የትምህርት ሴክተር ስለሆን ከትምህርት ሴክተር እናተርፋለን ብለን ማሰብ የለብንም። ይሄ በጣም ቢሊዮነር መሆን እችላለሁ። እኔ ከፈለግኩኝ መለወጥ ነው ያለብኝ። ሌላ ሴክተር በትምህርት ላይ ተመርኩዤ ራሴን አኖራለሁ፣ ቤተሰቦችን አኖራለሁ፣ ጥሩ መኖር እችላለሁ። ግን በትምህርት ላይ አተርፋለሁ ብዬ አይደለም አሁንም የገባሁት። ግን አሁን ወደፊት ግን ቅድም ወደፊት አቅጣጫ ምን ይሆናል የሚለው ትምህርቱን የአፍሪካ ብሔራዊውን በማሳተፍ አብሶ ባለሀብቶችን፣ ህብረት ስራ ማህበራትን በማሳተፍ የአክሲዮን ሸጠን even public private partnership ቢሆንም ችግር የለብንም እኛ። ለምሳሌ አሁን ሂልተን ሆቴል ከትንሽ ተጀምሮ ነው በዓለም የዞረው፣ ከግለሰቡ ጀምሮ ማለት ነው። ስለዚህ ምናልባት አፍሪካ ቤዛ ኮሌጅም በብዙ አፍሪካ ሀገሮች ካሉት
ምርጥ ኮሌጆች አንዱ ሊሆን ይችላል።
ካሉት አገሮች ጋር በ partnership የመስራትና አክሲዮንና ካፒታል አሳድጎ ማስኬድ አንዱ ስትራቴጂ አድርገን ነው የምናስበው።
ራዕይ
ሌላው የወደፊት አቅጣጫ ያልከኝ በብዙ ነገር ተሳትፌያለሁ። የተሳተፍኩባቸው ነገሮች ሁሉ አሁን ቁጭ 2010 ነው ያለነው፣ አዲስ ዓመት ነው ያለነው። ያለፉትን ተሞክሮ ተወስዶ ለሚቀጥለው ግን እንዴት የበለጸገ ማህበረሰብ በግሌ፣ በቤተሰቤ፣ በአካባቢ፣ በሀገሬና በአህጉር ደረጃ even በዓለም አቀፍ ደረጃ ምን ለውጥ ላመጣ እችላለሁ የሚለው ስትራቴጂን እንደገና አስተካክዬና ነድፌ ለመሄድ ነው አሁን የማቅደው።
አሁን በጣም ብዙ ነገሮችን አውርተናል። ብናወራ ብናወራ ከአንተ ጋር ምንጨርስም አይመስለኝም። ግን አንድ የሆነ ችግር ያለ ይመስለኛል። በትምህርት ፖሊሲ ይሁን በትምህርት እንትኑም ውስጥ አንተ ውስጡ ስላለ ብዙ አገራዊ እውቀትን የገነባን አይመስለኝም። ለምሳሌ ወደ ሰሜኑ አሁን እንኳን መላ ኢትዮጵያም ሊሆን ይችላል የቋንቋ ችግር አልነበረንም። የጽሁፍ ፊደል አልነበረም፣ ችግር አልነበረብንም። በራሳችን መጻፍ እንችል ነበር። ለምሳሌ በሰሜን የታዩት የ engineering እውቀቶች ደቡብም ላይ አሉ። አሁን አንዳንድ ሐውልቶች የተተከሉ ቅርጻ ቅርጾችን አይታችሁ እንደሆነ ከፍተኛ engineering እውቀት ነበረ።
ብዙ አሉ።
ያንን በንድፈ ሀሳብ አላስቀመጡልንም። ለምን በምን እንደተሰራ ከምን እንደተሰራ የተቀመጠ ነገር የለም። ነጮች በዚህ ነው የሚበልጡ። ለችግሮቻቸው የሰጡትን መፍትሄ በንድፈ ሀሳብ አስቀምጠው አስተምረው የኛ እውቀት ሁሉ የእነሱ እውቀት እየሆነ ነው እንትን ያደረገ። እኛ ግን ብዙ እውቀት ነበር። እኔ የሚታየኝ አሁን እንጀራ የምንበላውን እንጀራ ከዛሬ 5000 ዓመታት በፊት ወላጆቻችን ዳግም ያለ ሸክላ ምጣድ እንዳይወጣ አድርጎ ነው የሰጡ። ሸክላውን በኤሌክትሪክ ልናሞቀው እንችላለን። እንጀራው ግን ያው አሁንም የእኛ ገበሬዎች ከክርስቶስ ልደት በፊት ግብርና ኢትዮጵያ ውስጥ እንደተጀመረ ነው፣ በበሬ ማረስ። አሁንም ያንን ነው ይዘው ያሉት። ዩኒቨርሲቲዎቻችን፣ የትምህርት ተቋማት ሀገራዊ እውቀቶች በልጽገው ለሀገራዊ መፍትሄ የሚውሉበትን ሁኔታ እንዴት ነው የማመቻቸቱ ሁኔታ አለ ብለው
አሁን እንደ entrepreneur ከማንም አይጠብቅም። Entrepreneur የራሱን አካል ምንድነው አሳታፊነት ያሳትፍና የሚመለከተውንም መንግስትንም ንግዱንም ማህበረሰቡንም አሳትፎ solution maker ነው አይደል? የተባለው ግን ቁልፍ ነገር ነው። ለሀገራዊ መፍትሄ ለሀገራዊ ችግር መኖር አለበት። ይሄ ነው አሁን የኛ ችግር፣ የብዙዎቻችን ችግር። አንደኛ ተማሪዎቻችን በዚህ መሰረት አይደለም እናስተምራቸው፣ ወጣቶቻችን በዚህ አናስተምረውም። አብዛኛው ሰው የአእምሮ ግዞተኛ ነው። ድሮ አገር ነበር የሚገዛው። አንድ የውጭዎቹ ሀገር መጥተው ይገዛሉ። አሁን ግን ሰው ነው የሚገዛው። ሰው አይምሮ ነው የሚገዛው። መድኃኒት በመድኃኒት ይገዛሉ። የውሸት መድኃኒት እየተፈጠረ እድሜ ልኩን እየዋጠ የስኳር ማለት ብዙ ብዙ ነገር በደንብ በሳይኮሎጂ ራሱ ይህ ያመዋል ይህን ዋጥ እንዲባል ተደርጎ እያንዳንዱ ሰው የመድኃኒት ሱሰኛ ነው። ባይገርምህ ይህን ያልከውን ነገር ላይ የኢትዮጵያ ሀገራዊ የሆኑ መድኃኒቶች አሉ። አንድ ጊዜ በአጋጣሚ የሆነ ስብሰባ ሄጄ ነገሩ ሰውየውን በእድር አመራር እና በህብረት ስራ አውቃለሁ። ዶክተር ተስፋ ይባላል። ባህላዊ ዶክተር ነው። ግን የባህላዊ ዶክተር ስም ሰጥተውት ነው። አንድ ከእሱ ጋር ቁጭ ብዬ ሳወራ ኤድስን ሊያድን የሚችል ኢትዮጵያዊ መድኃኒት አለ። ብዙ መድኃኒት ችግሮቻችን ሊፈቱ የሚችሉ መድኃኒቶች አሉ ኢትዮጵያ ውስጥ። ባይገርምህ ጀርመኖች እና እንግሊዝም ግዕዝ እየተማሩ በግዕዝ ላይ ብዙ መድኃኒቶች አይነቶች ተጽፈዋል። ስለዚህ ሀገራዊ የሆነ
ሀገራዊ የሆነ ሀገራዊ እውቀት ሀገራዊ እንትን ቢኖረን ኖሮ መስማማት፣
መስማማት፣ መነጋገር፣ ማቀድ፣ ችግሮቹን
ክርብ የምንል ነገር ይመስለኛል። አሁን ቅድም ያነሳው ነጥብ አለ። ብዙ ነገሮቻችን ላይ አብሮ በመብላት እና በመጠጣት በዓለም አንደኛ ነን፣ ከማንም በላይ ከማንም በላይ። አብረን በመስራት ላይ ግን የለም። 100 ዓመት የቆየ ኩባንያ ኢትዮጵያ ውስጥ የለም። ልዩነታችንን የሚያሰፋ ነገሮች ላይ ነው ትኩረት የምንሰጠው እና በተበጣጠነ በእኔ አሁን ለምሳሌ በነበርኩበት የፊልም ሙያ እንኳን ሌላው ቀርቶ 400 ያህል ፊልም production ኖች አሉ ፍቃድ። ግን 400 ሰው መቶ መቶ ሺህ ብር ቢኖረው ምን አይነት ፊልም ማዕከል ልንገነባ እንደምንችል የታወቀ ነው። ያንን የማድረግ እንትኑ የለን ብዙ ጊዜ።
እዚህ ላይ ምን የተሳሳተው መልክ ነው። ጥሩ ነው፣ ልክ ነው። አሁን የለንም። አሁን ታሪክን አንዳንድ ታሪክን ማየት ያለ ታሪክ ላይ የቅርብ ጊዜ ታሪካችን ማለት ነው። አብሶ የሶሻሊዝም አመለካከት ብዙን የራስ በራስ አብሮ የመስራትን መንፈስ ገሎታል። ጠባቂነትን አብዝቷል። ምክንያቱም በሶሻሊዝም አመለካከት ርዕዮተ ዓለሙ ስለሆነ እኔ ከሌ ከሌ ጥፋትን ለማለት ሳይሆን ብዙ ንብረት ያላቸው አሁን እድሜያቸውን የእኛን አባቶች ወይም ከተወሰነ ዓመት በፊት ያሉ ሰዎች አብዛኞቹ ሰዎች ንብረታቸው ተወርሷል። ንብረታቸው ተወርሷል። ፋብሪካቸው ተወርሷል፣ አልተመለሰላቸው። ስለዚህ የነሱ አመለካከት ምንድነው? ብንሰራ እንወረሳለን የሚል mentality ተፈጥሯል ማለት ነው። አብረንም ብንሰራ የዚህ አይነት የመተማመን ስሜት ጠፍቷል። አንድ እሱ ነው። ሁለተኛው ወጣቱ ላይ አብሶ አሁን የእድሜያቸው 60 ውስጥ ያሉ፣ 50 ውስጥ፣ 60 ውስጥ፣ እኛ ትንሽም ቢሆን ከ55 ከ65 ያሉ ወጣቶች አሁንም ያሉት አመራሮች ይባላል በሁሉም ዘንድ፣ በተቃዋሚም በለው በምንም በለው በንግዱም በለው በሁሉም ያለው ማህበረሰብ እርስ በርስ የተፋጨ ነው።
ብዙ ጊዜ
በፖለቲካው ማለት በሁኔታ እርስ በርስ መነጋገርም የለም። አንዱ ሀሳቡ ልዩ ከሆነ እሱ መግደል ነው።
አኩራፊ ነው።
መግደል በቃ ሀሳብ ተነጋግሮ መፍትሄ መስጠት ትውልድ አይደለም። አንዳንዶች እኮ እድሜያቸው ወጣት ጓደኞቻቸው እኮ በቀይ ሽብርም በለው በነጭ ሽብርም በለው በእንትንም በምንም አልቋል። ስለዚህ ሰው የመሳተፍ ፍርሃት አለው።
ያንን ያመጣው የራሳችንን እውቀት ገንብተናል ስላልሆነ ነው።
ገባኝ።
አውሮፓዊ እውቀት ነው ያመጣ። የምዕራብና የምስራቅ አውሮፓ
ርዕዮተ ዓለም።
ርዕዮተ ዓለም ይዞ ገቡ፣ ይዘን ገባ። ምሁራኖቻችን ጋር ፍጭት ተፈጠረ።
ጥራዝ ነጠቅ ሆኑ።
በቃ አገራዊ እውቀትን ማዳበር ማለት ከራሳችን ተነስተን ለራሳችን መፍትሄ የምንሰጥ ቢሆን ኖሮ ወደዚህ ደረጃ አንሄድም የሚል ስሜት ስላለኝ እና አሁን ሁሉም ደግሞ በነገራችን ላይ ፖለቲከኛ ሆኖ መቀጠል የለበትም።
እውነት ነው።
የኔ እምነት ነው። 66 ላይ የነበረው ህዝብ 25 ሚሊዮን፣ አሁን ያለው 100 ሚሊዮን። ለ100 ሚሊዮን መፍትሄ የሚሰጥ ፖለቲካ ነው ዛሬ የሚፈለገው እንጂ እድሜ ልክ እዛ ላይ መቆየትም የለብንም።
አይ እኔ ምን ማለት መሰለህ፣ አሁን የሚያስፈልገው የ public private community partnership፣ ምሁራን partnership፣ የንግዱ፣ የማህበረሰቡ፣ የምሁራን እና የሌሎች የማህበረሰብ ክፍሎች የጋራ የትብብር መድረኮች መፈጠር አለባቸው። በ dialogue ነው አሁን innovation ን፣ አዲስ ነገሮችን የምንቀበልበት፣ የጋራ የሚያስማሙ ላይ የምንሄድበት አካሄድ መሄድ ያለብን ነው። እኔ ወደ 2010 ላይ አንዱ ብቻዬን እሰራለሁ የሚልበት ዘመን አይደለም አሁን ያለ ነው። እስቲ በጋራ ሆነን እኔ እድሜ 50 ከሆነ ምን ቀጥሎ ዓመት የምኖረው ምናልባት 20 ዓመት ነው፣ 30 ዓመት ነው እላለሁ። ስለዚህ እሞታለሁ በቃ። ከዛ በኋላ ከመሞቴ በፊት ምናልባት 10 ዓመት 12 ዓመት የስራ ዓለም ይኖረኛል። ስለዚህ እስቲ ይህንን ቁጭ ብዬ ልነጋገር፣ መሞት ስለማይቀር አሁን ነጮቹ ለትውልድ ትውልድ ነው። የኔ እናት አንዳንዴ ለእኔ ልጆች ባንክ ከፍታ ሰጥታኛለች፣ account፣ የባንክ account አጠራቅምላቸውና ማለት ነው። ስለዚህ ምንድን ነው እሷ ያሰበች? ለልጅ ልጆቹ አሰበች ማለት ነው። አሁን ቅድመ አያትም ሆናለች፣ ለሚቀጥለው ልጅ አሰበች ማለት። ስለዚህ ምን ማለት ነው? ስናስብ ለልጅ ልጅ ልጆቻችን ማሰብ መቻል አለብን። ለዛ ምን እናድርግ፣ እንዴት እናድርግ፣ ማን ምን ይስራ የሚለውን የሚያነጋገሪያ dialogue መፈጠር አለብን። ስለዚህ የመፍትሄ የማየው የግል መፍትሄ አንደኛ አህጉራዊ የመጀመሪያ የመለወጥ ዝግጁ እንሆን። እኔ ብቻ ነኝ ትክክል አንበል። ገብቷል። ማንም ሰው እኔም synergy እንፍጠር። አንተም ትክክል ነህ፣ እኔም ትክክል ነኝ፣ እሱም ትክክል ነው። እስኪ ሌላ ደግሞ ሌላ አይነት አለ። እስኪ ሁላችን እናጋጥምና ሶስተኛ ወይ አራተኛ አምስተኛ synergy እንዴት እንፍጠር የሚል መሆን አለበት ብዬ ነው የማስበው ለመነጋገር። ሁለተኛው አፍሪካዊነት፣ ኢትዮጵያዊነት እና አፍሪካዊነት አንድ ነው። ኢትዮጵያዊ ኢትዮጵያዊ ነው ማለት አፍሪካ አፍሪካዊነትና አመለካከት የማሰብ እቅዶቻችን ሁሉ ከአፍሪካዊ vision መሆን አለበት። ለምሳሌ የኢትዮጵያ ይኑረን ነው ራዕያችን፣ አፍሪካዊ እናድርገው።
ሰፊ ራዕይ ይኑረን። አናጥብበው ነው።
አዎ፣ ለምሳሌ የኢትዮጵያ መከላከያ ራዕይ የአፍሪካን ዳር ድንበር እጠብቃለሁ ከሌሎች ከሀገርም አልፎ ኢትዮጵያ ላይ ብቻ አይደለም የሚለው፣ አብሬ የአፍሪካን ሕዝብ መሬት በለውና ሕዝብ ህይወት ሊለውጥ የሚችል ስራ እሰራለሁ ከሌሎች ጋር።
ከሀገርም አልፎ።
የኢትዮጵያ ጤና ጥበቃ ራዕዩ እስከ አፍሪካ መድረስ መቻል አለበት። እያንዳንዱ section ትምህርቱ እንደዚሁ።
ያው አሁን በመዋቅሩ ውስጥ ሰዎች ነን ያለ ነው።
ስለዚህ ኢትዮጵያውያኖች መሪዎች መሆን አለብን ነው።
በመንግስታዊ
ለአፍሪካ ውህደት initiative ን ወስደን አሁን ያለው ግን አይደለም። አሁን አንዳንድ ጊዜ ሶማሌ ቢሄድ የሶማሌ የሚሄደው የኢትዮጵያ ወታደር ገንዘብ የሚከፍሉት ነጮቹ ናቸው ለራሳቸው ጥቅም ሲሉ።
ለራሳቸው።
የአፍሪካ ውስጥ ያለው የነዳጅ፣ የሚኒራል፣ የምን የምን እርስ በርስ እኮ የሚያደባድቡን እኮ እነሱ ናቸው። አሁን ሰሞኑን ናይጄሪያ አካባቢ የውሸት ተቃዋሚ ፈጥሩና አይተህ ከሆነ አሁን የዚህ ቦኮ ሀራም ምናምን እያሉ የፈረንሳይ ጦር ገብቷል።
መሳሪያ ለመሸጥ።
በዘዴ እየፈጠረ ማለት ነው። ሌላ ቦታ ያለ ሊቢያን እንዴት ነው የፈራረሱት?
የሊቢያ ሁኔታ እኮ ነው።
ሊቢያ እንዴት ነው የፈራረሰችው? ቱኒዚያ እንዴት የፈራረሰችው? ባይገርምህ የሊቢያ ገንዘብ ተወርሷል። አሁን ሆን ብለው አፍርሰውት በቢሊዮን የሚቆጠር ገንዘብ ወጥቷል። የሙስሊም የግብፁ መሪ ገንዘቡ ተወርሷል። የኮንጎ መሪ ተወርሷል። የኃይለስላሴ ገንዘቡ ቢኖርህም አንተ አትጠቀምበትም። ስለዚህ ምን ለማለት ነው? የእኛም ባለሀብቶች በሉት፣ ፖለቲከኞች በሉት፣ ሌሎችም በሉት ውጭ ገንዘብ ማጠራቀሙ ይወርሱታል any time ሲበዛ። ስለዚህ አፍሪካን እንደ አፍሪካዊ የሆነ ኢትዮጵያ የማስተባበር ስራ ሰርታ
ሀገራዊ አልፎም አህጉራዊ ስሜት አህጉራዊ ስሜት አንውረድ።
አፍሪካዊ አፍሪካዊ ያስማማል። ከመንደርም አልፈን
አዎ፣ መንደር ብቻ አይደለም። በእርግጥ ለአካባቢያችን ችግሮች አካባቢ መፍትሄ መስጠት ተገቢ ነው።
ከዛ ጀምሮ
ግን አመለካከታችን የሰፋ ይሁን። በአጠቃላይ
ራዕያችን አፍሪካዊ የሆነ ከሁሉም ከታች ከላይ ከላይ አድርጎ በግለሰቤ፣ በማህበረሰቤ፣ በሀገሬ፣ በአህጉሬ ለውጥ ማመጣ vision ኖሮ መሄድ አለብን ነው።
እጅግ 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 አድርጌ በጣም አመሰግናለሁ። ከአንተ ጋር ውዬ ባድርም የሚሰለች ነገር አይደለም። በእውነት ያለህን ራዕይ፣ መሆን የሚገባውን፣ ለሀገር የምትመኘውን፣ ለአህጉር የምትመኘውን ሁሉ ለተመልካቾቻችን ከሚገባው በላይ ያስተላለፍክ ይመስለኛል። ተመልካቾቻችን ብዙ ትምህርት እንዳገኙበት ባለሙሉ ተስፋ ነኝ። እግዚአብሔር እድሜና ጤና ይስጥ ለቤተሰቦች። በተረፈ ሀገራችን በልጽጋ የሀገራችን ሕዝቦች ተስማምተው ተፋቅረው ይቺን ሀገር አበልጽገዋት አፍሪካም ደግሞ በልጽጋ የምናይበት እድሜና ጤና ለሁላችንም ይስጠን። ጊዜ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም።